ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ በብዙ መንገድ የማርች ወር ዓለም አቀፍ ተቋማትና ሀገራት በኢትዮጵያ ጉዳይ ስራ በዝቶባቸዋል። ምንድን ናቸው ዋና ዋና ጉዳዮቹ እና ይሄስ ለምን ሆነ በሚለው እንንደርደር።
እሺ መዓዛ፣ እውነትሽን ነው። በእኛ የካቲት መጨረሻ ሳምንት ጀምሮ ያለው በፈረንጆቹ ደግሞ የ March ወር
የማርች ወር ሁሉንም ስለሚያጠቃልል ነው March።
አዎ፣ ለኢትዮጵያ ቀላል ጊዜ አልነበረም። አድማው፣ ርብርቡ፣ ከበባው፣ ፈተናው በየቦታው የተቀጣጠለበት ወቅት ነበር። ጄኔቫ ላይ 46ኛ የተባበሩት መንግስታት የሰብአዊ መብት ጉባኤ የስብሰባ ወቅት ነው። March ላይ 22 February ጀምሮ እስከ 23 March ድረስ በአመት ሶስት ጊዜ ይሄንን ስብሰባ ያደርጋሉ። ይሄ ጊዜ ስብሰባ ወቅት ስለሆነ የአውሮፓ ህብረት አባል ሀገራት ጃፓንንና ደቡብ ኮሪያን ያካተቱ ሌሎች የእስያ ሀገራትን ጭምር አስተባብረው ጸረ ኢትዮጵያ ርብርብ ያደረጉበት ወቅት ነው። አሁንም ገና እንደቀጠለ ነው። ይሄ አንዱ ነው። ኒውዮርክ ላይ አሜሪካኖች የዚህ የአንድ ወር የ March የወር ተራ ፕሬዝደንትነታቸውን አጋጣሚ አድርገው የጸጥታ ምክር ቤቱን አባል ሀገራት በሙሉ በተለይም ደግሞ ሶስቱን የአፍሪካ ሀገራት ይዘው የትግራይን ሁኔታ ዋና ጉዳያቸው አድርገው በተለይም resolution 2417 የሚባል አለ። ረሃብን የጦር መሳሪያ ማድረግ፣ ሰብአዊ እርዳታን ሰብአዊ እርዳታ የሚለው human እና humanitarian የተለያየ ነው እና የ humanitarian እና የ human ን ሁለቱንም ሰብአዊ እያልን ነው የምንተረጉመው። የቋንቋ ባለሙያዎች አንድ ነገር አድርጉልን እና ይሄንን የ humanitarian እርዳታ አሰናክላችኋል፣ በዚህም የተነሳ ረሃብን የጦር መሳሪያ ያደረጋችሁት ነው ብለው ይሄንን ህግ 2018 ላይ በፈረንጆች የወጣውን ህግ በኢትዮጵያ ላይ ተፈጻሚ ለማድረግ ያቀዱበት ጊዜ ነው። እያስፈራሩበት ነው። ህዝብ የማስራብ ወንጀል ፈጽማችኋል ብለው። የአሜሪካኖች መድረክ ደግሞ ይሄ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ብቻ አይደለም፣ የጸጥታው ምክር ቤት አይደለም። የባይደን አዲሱ አስተዳደር የውጭ ጉዳይ ሚኒስትር የአሜሪካ የውጭ ፖሊሲ አንገብጋቢ ጉዳዮችን ረቡዕ March 10 መጋቢት 1 ቀን በኛ ለተወካዮች ምክር ቤታቸው ለነሱ ለ House of Representatives ለፓርላማው የውጭ ጉዳይ ኮሚቴ በጥያቄና መልስ መልክ ባቀረቡበት ወቅት ኢትዮጵያን በጣም በሚያሳፍር ሁኔታ ከቋንቋቸው ጋር ጥምድ አድርገው የያዙበት በትምህርተ ጥቅስ ውስጥ ይህንኑ ጥምድ አድርገው መያዛቸውን አውጀው የአሜሪካን ለሰብአዊ መብትና ለዲሞክራሲ የተቆርቋሪነት የውሃ ልክ እንደገና ለመጀመሪያ ጊዜ አይደለም እንደገና ያስገመቱበት ያው ለካ እነዚህ ትራምፕና ባይደን ምንና ምን ናቸው ብለን እንድንቀልድ ያደረጉበት ነው። እና ይሄንን ንግግራቸውን አሁን ስለ አውሮፓ ህብረት ተነጋግረናል። የአውሮፓ ህብረት አሁን ያወጣው መግለጫ ጨዋ ነው። አገር ongoing reform የእነሱን ቋንቋ ልጠቀም ብዬ ነው፣ በመካሄድ ላይ ያለ ማሻሻያ እያደረገች እንደሆነ፣ far reaching democratic transition process መጠነ ሰፊ የሆነ የመሸጋገሪያ ጊዜ ዲሞክራሲያዊ ምናምን ብለው የሚናገሩበት፣ ተፈጸመ ስለተባለው ነገር allegedly እያለ የተባለ ተሰራ የተባለ እያለ ያኮ credible evidence አለን ነው የሚለው። እና ቋንቋቸው ጨዋነታቸው ሁለቱን ስታዩ ይለያያል። የባህል አይደለም፣ የባህል አይደለም፣ የጥቅም ጉዳይ ነው። የባህል ምናምን አይመስለኝም። ከዛ ላይ ደግሞ እኚህ የአሜሪካ የውጭ ጉዳይ ሚኒስትር ኢትዮጵያን የሚለኳት የኢትዮጵያን human rights እና ዲሞክራሲ የሚለኩት የኢትዮጵያን የሰራዊት አወቃቀር የጦር power war power እና የመከላከያ ሰራዊት አደረጃጀት የሚለኩት አሁን ባለው የኛ ህገ መንግስት ወይም አሁን ባለው የአሜሪካ ህገ መንግስት ሳይሆን በ1777ቱ የነሱ Article of Confederation ያኔ 13 ለየብቻ ያሉ ሀገራት በነበሩበት ጊዜ በዛ ነው የሚለኩን እኛን። ቢያንስ ቢያንስ እነሱ ጋር ባንደርስም ከአንቶኒ ብሊንከን ያላነሰ የአሜሪካ ታሪክን እናውቃለን ሲሉ እንሰማለን። እዛ ውስጥ ባንኖርበትም እና ይሄ
አብዱ፣ ይሄንን ያነሳኸው እንግዲህ በመግለጫቸው ላይ ይሄ ይውጣ ይሄ ይግባ በሚሉት
በመግለጫቸው ላይ ይሄ ይውጣ ምናምን ውሳኔ በሚወስኑት በአደረጃጀታችን ላይ ችግር ነበረ፣ እውነት ነው። አሁንም ባለው ሁኔታ ላይ ችግር አለ፣ እውነት ነው። ነገር ግን ይህንን የምንለው ዝም ብሎ እነሱ ስለ ዲሞክራሲና ስለ ሰብአዊ መብት ከጥቅማቸው አኳያ በሚያዩበት ጊዜ ነው። እና ውሸት ነው። ስለ ዲሞክራሲ ስለ ምናምናቸው የእነሱ የዲሞክራሲና የሰብአዊ መብት ጥብቅና ከጥቅማቸው ጋራ የሚዛመድ ነው እንጂ በዓለም ውስጥ ግፍ የሚሰራበት ቦታ የት እንደሆነ እናውቃለን። ያንን እንዴት እንዳይተዋል እንዳላዩ እናደርጋለን። ከየመን የበለጠ ረሃብ መቀጣጫ የሆነበት ቦታ በዓለም የለም። ስለሱ ምን እንደሚሉ እናውቃለን። ስለሱ ምን ማሳበቢያ እንደሚሰጡ እናውቃለን። ስለሱ ምን የዋይት ሃውስ secretary ምን እንደምትል እናውቃለን። በቀደም ዕለት press secretary እኮ ቢያንስ ቢያንስ እነሱ ሀገር left የሚባለው የነ CNN አይን ሚዲያ መሳቂያ ሲያደርጋት እናውቃለን። የዛሬዋን እንደዚህ አድርገው በሰው ሀገር ላይ አፍ መፍቻ ሲያደርጉትና አፍ ማሟሻ ሲያደርጉት በጣም የሚያሳዝን ነው። ለማንኛውም አሁን ጀኔቫን አይተናል፣ ኒውዮርክን አይተናል። አዲስ አበባ ላይም እንደዚህ አድማ አለ። አዲስ አበባ ላይም ዱለት አለ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቻ የሆነው የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሊቀመንበርነት አሜሪካዎች ማባበል ድረስ የሄዱበት ኬንያ እጅ የገባበት ነው። እና ይህንን የካቲት 30 March 9 ጠቅላይ ሚኒስትር አብይ ለአፍሪካ የጸጥታ ምክር ቤት ከጻፉት ደብዳቤ፣ ፕሬዚደንት ሳህለወርቅ ዘውዴ ኬንያ ልክ እንደ አንድ ተራ ዲፕሎማት የሚመላለሱበት ጉብኝት ጋር ያለ እያየሽ አስተያዩ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን ኢትዮጵያ ውስጥ ያሉትን የጸጥታ ምክር ቤት የአፍሪካ አባላት ኒውዮርክ ላይ ያሉትን እየጠሩ፣ እሳቸው ኢትዮጵያ ውስጥ ስላለ ነው ኤምባሲ እንጂ መሄድ ነው የቀራቸው። እዛ ድረስ ደፋ ቀና ማለት ጀምረናል። እነዚህ የየብቻ የኒውዮርክ፣ የጀኔቫ፣ የአዲስ አበባ የየብቻ የተበጣጠሱ ጥረቶችና ደባዎች አይደሉም፣ አልነበሩም። አንድ ላይ የተባበሩ ናቸው። የጸጥታው ምክር ቤት ኢትዮጵያን አገኘሁሽ ማለት የሚፈልገው የ2417 resolution ተፈጻሚነት፣ ይሄ በረሃብ መቅጣት ወንጀል የሚሉትን የዚህ ህግ የመጀመሪያው ሀገር ተፈጻሚነቱ የሚደረግባት ሀገር ኢትዮጵያን ለማድረግ ነው። የዚህ ቦምብ ናጋሳኪ ሊያደርጓት ነው። የዚህ ቦምብ ሂሮሽማ ሊያደርጓት ነው የሚፈልጉት። እሱ ደግሞ ወንጀል ሰርታችኋል፣ ጥፋት ፈጽማችኋል፣ መልስ ስጡ ምናምን ተከራከሩ እኮ አይደለም። ኢትዮጵያ ረሃብን የጦርነት ዘዴ አድርጋለች፣ ለ humanitarian access ከልክላለች ለማለት የአዲስ አበባውን የአፍሪካ ህብረት የሰላምና የጸጥታ ምክር ቤት በሙሉ ድጋፍ ለማግኘት፣ በዚያውም የጸጥታው ምክር ቤት ውስጥ ያለውን የሶስቱን የአፍሪካ ሀገሮች ድምፅ ከጀርባቸው ለማሰለፍ የሚያስተዛዝብ ጦርነቱን የሚያካሂዱ ያሉት የሚሰነዘርብንን ስድብ፣ የሚሰነዘርብንን ክስ፣ የሚሰነዘርብንን አሉባልታ ወቀሳ ራሱን ማስረጃ በማድረግ ነው። መልስ ስጡ፣ እኒ አብረን እንተትስ አይደለም። በቃ የለም ሰላም አስከባሪ ኃይል እንልካለን ምናምን እንልካለን። እኛ እኮ እዚህ ሀገር ኢህአዴግን ስንወቅሰው የነበረው በተቃዋሚዎች ላይ ክሱን ማስረጃ አድርጎ ሰው ይላል፣ እንዲህ ያደርጋል፣ ድርሰት እየደረሰ ድርሰቱን ማስረጃ አድርጎ ይጽፋል ብለን ነው። እና እኛ ደግሞ የድሮው ገዢ ቡድን ከሶን የእሱ ክስ ማስረጃ ሆኖ እንዲሆንብን አንፈልግም። እና አሁን እዚህ ላይ የምንጠይቀው ታዲያ ችግሩ ምንድን ነው? መፍትሄውስ ምንድን ነው ብለን ነው የምንጠይቀው።
ምንድን ነው እነዚህ ሀገራት የሚያወጧቸው የአቋም መግለጫዎች በአንድ በኩል የአገርን ሉዓላዊ መብት የሚጋፉ ናቸው የሚል ወቀሳ አለ። በሌላ በኩል ደግሞ በሕዝብ ላይ የሚደረግን ጥቃት ሞት፣ ስደት፣ የመፈናቀል፣ የጾታ ጥቃት የዓለም አቀፍ ማህበረሰቡ ግዴታ አለበት ነው መከላከል።
ልክ ነው።
ይሄንን የሚያሳይ ብቻ ነው ወይ? እንዳልከው አሁን የጉዳዩ መዛነፍ የሚጀምረው ከክሱ ተአማኒነት ይነሳል አደለ?
በጣም አዎ።
ወይም ደግሞ ይሄንን ተከላከል የሚልም አይነት ጥያቄ የለበትም እና ወደ ፍርድ ሄደ ነው የምትለው። ስለዚህ ወደ ኋላ መሄድ የሚያስፈልግ ይመስለኛል ነገሩን ለመረዳት አብዱ። አንደኛ በትግራይ ክልል የህግ ማስከበር ለምን አስፈለገ? ይሄስ የአንድ ብሔር ጥቃት ተደርጎ ለምን ይወሰዳል? አሁን በምዕራብ ትግራይ የአንድን ማህበረሰብ ኢላማ ያደረገ ጥቃት ተካሂዷል የሚሉ መረጃዎች ናቸው የሚነሱት። ይሄንን መሬት ላይ ያለውን መረጃ ካለማወቅ ወይንስ እንዳልከው የአንድን ወገን ብቻ የመስማት፣ በመንግስት በኩልስ ይሄንን በበቂ ሁኔታ ያለማስረዳት ችግር ነበር ወይ? ማስረዳቱስ ውሃ ያነሳል ወይ? እነዚህ ነገሮች ምክንያቱንም ጭምር ብናነሳው ለምን እዚህ ደረሰ?
እውነትሽ ነው።
ለምንድን ነው?
ብዙ ዝርዝር ጉዳዮችን ያነሳሻቸው። የእኛ ችግር የሀገርም የሀገር አቀፍ ሕግም ተፈጻሚ አይሁንብን አይደለም። ይሄ ነው የሚያመን፣ ይሄ ነው ቁርጠታችን አላልንም። ሕግ እንዲከበር ኢትዮጵያ ሕጎች ደግሞ ኢትዮጵያ የፈረመቻቸውና የዓለም አቀፍ ሕግ የሆኑ በልምድ ወይም ደግሞ በሁሉም የሚከተላቸው በመሆኑ የዓለም አቀፍ ሕግ አካል የሆኑ ነገሮች ሁሉ የኢትዮጵያ ሕግ ሆነዋል እና የእነዚህ ሕግ ተፈጻሚ አይሆኑብንም አይደለም በጭራሽ። መከላከያችንም መከራከሪያችንም የዓለም የሰብአዊ መብቶች ሕጎች እና የ humanitarian ሕጎች በእኛ ላይ ተፈጻሚ አይሆኑብንም አይደለም። ስለታችንም ጸሎታችንም ሳይጠየቁ መቅረትን ታደላድለን እንኖር አይደለም። ጥፋት ከተጠፋ እንደዛ አይደለም። ሳይጠየቁ መቅረትን ለማስወገድ በሀገር ውስጥ የተነሳን ሰዎች ነን። አደራ ጌታዬ አታጋልጠን እያልን አይደለም የምንጸልየው ወይም የምንመኘው። እኛ ለውጡም ለሀገር ለወገን ስንቆም፣ ለያዝነውም አቋም ስንታገል፣ በህጋዊነትንና ፍትህን ዲሞክራሲን ስንል፣ ስንጸልይም ስንሳልም ስንደ ፖሊስም ዲፕሎማሲ ስናደርግም፣ በደልን ጥቃትን ስንጻረርም፣ ለመብት ስንቆምም የመብት ተቆርቋሪነት ትግልን በጎራና በወገን መለካትን እየወነጀልን እሱንም እኩል እየታገልን ነው። የእኛ ነውና ስለ ሰብአዊ መብት እንጮኻለን፣ እዛ ነውና እኛ ምን አገባን እያልን አይደለም። ይሄ በማንም ሰው በግለሰብ ደረጃ በሀገርም ደረጃ ተፈጻሚ መሆን አለበት እንላለን። በደልን ጥቃትን መከላከል ማጋለጥና ተጋፍጦ መፋረድ የዚህ የዚያ ወገን አይባልም እያልን ነው ለውጡን የሚያመጣ ነው። ለዛ ነው አሁን የተቸገርነው። ስድብ ብቻ፣ ስሞታ ብቻ፣ ግምት ብቻ፣ ወቀሳና ክስ ብቻ፣ አሉባልታ ብቻ ራሱ በቂ ማስረጃ ሆኖ ጥፋተኝነታችን ተወሰነ። በቃ እንደዚህ ተባለ። ይሄ እንደ ብሊንከን ይህንኑ ነው credible evidence።
የሚጠቅሱት የጋዜጠኛ ሪፖርትን ነው።
የጋዜጠኛ ጋዜጠኛ ደግሞ እንዴት አይነት ጋዜጠኛ ነው ዓለም ውስጥ ያለ እኮ። በእኛ አገር ጋዜጠኛ ስናፈር በምናለቅስበት ጋዜጠኝነት እያየን ነው። እሱን አሳያለሁ። እና ይሄ ክስ በቂ ማስረጃ ሆኖ ኢትዮጵያ ውስጥ እኮ ለውጡን ያመጣ ነው። ክስ ራሱ በቂ ማስረጃ ሆኖ ጥፋተኝነት ተወሰነ። ቀዳሚ ስሜታዊ ጥላቻ የተጫነው ፍትህ አስቸገረን ብለን እኮ ነው። እነሱ ተዛነፍ የተጫነው የሰብአዊ መብት ጉባኤ ጄኔቫ ያለው ብለው እስራኤልን 99 ጊዜ ጥፋተኛ ያደረገ ብለው ከዚህ ወጡ አሜሪካኖች። እነሱ ግን ያንኑ በእስራኤል ላይ የሚጠሉትን እዚህ ክስ ብቻ ሰምቶ ተፈጻሚነት ሲያደርገው፣ ለዛውም ምን አይነት ክስ? ጥላቻ፣ በቀል፣ የቀረ ጥቅም ጸንሶ የዘረገፈውን ስድብና ክስ ነው የሚያወጡት። ተቀዳሚ የስሜት ፍርድ የጸዳ ፍርድና ፍትህ አጣን ነው ጥያቄያችን። እዚህ ሀገር ስንናገር ድሮ ገዢዎችን ስንወስድ presumption of innocence የሚባል ነገር አለ። የተከሰሰ ሰው ጥፋተኝነቱ እስከሚረጋገጥበት ድረስ ነፃ ነው የሚባል አለ። ይሄንን የእነሱ ባህል ነው ብሎ ዓለም በሙሉ የታገለለትን ባህል የኛ ያደርገናል። Presumption of innocence ብቻ አይደለም፣ due process of law የሚባል ነገር አለ። የአንድ ሰው ጥፋተኝነት የሚረጋገጠው ምንድ ማስረጃ ቀርቦ፣ ማን ዳኝነት ሰምቶ ተወስኖ የመከራከር መብት ተጠብቆ ነው እኛ የለም፣ ይሄ የለም፣ ለእናንተ አይገባም ነው የሚሉን። እና ይህንን ነው እኛ የምንከላከለው እንጂ ሴት ተደፈረ፣ ማደፈረ፣ ተደፍሯል ወይ ተብሎ ተጣርቶ ይህን ያደረገው አይቀጡ ቅጣት መቀጣት አለበት። ኢትዮጵያ ውስጥ በዚህ መነሳት የለባትም ነው። እንዲህ አታደርጉም ደግሞ እኛ ብናደርግ እነዚህን የሚል ካለም እንታገላለን። ለውጡን ያመጣ ነው፣ ሽግግሩን የደገፍነው በዚህ ምክንያት ነው። ረሃብ መሳሪያ ሆኗል እንዴ? ረሃብ መሳሪያ ሆኗል ሰው ለማጥፋት ተብሎ ከተደረገ መጀመሪያ እኮ አልተሳካልንምና ነው እንጂ ደርግ ከተወገደ በኋላ ልዩ አቃቢ ሕግ ከሰራቸው ስራዎች መካከል ረሃብን የጦርነት መሳሪያ ያደረገ የሚል ክስ ለማምጣት ነበር። የመጀመሪያው ሀገር ልትሆን ነበር ኢትዮጵያ። እና ይሄንን ኢትዮጵያ ውስጥ ወንጀል ተፈጽሟል፣ ሰው እንዳይበላ ምን እንዳይል ተከልክሏል የሚባል ነገር ካለ ደግሞ ምግብ ማጣት ብቻ አይደለም እኮ፣ ኢትዮጵያውያን ርቧቸውም ኩሩ ናቸው። ነግሬሻለሁ። ወለጋ ላይ ወደ የሚሄዱትን ሰዎች በሚቀባበሉበት ቦታ ላይ ምግብ ሲያቀርቡ ይሄ ለሕፃናትና ለምን የሚሰጥ ኧረ ለስላሳ እንጂ ወዲያውኑ እንደ ሕክምና የሚሆን መድኃኒትም የሚል እሱን አውጥቶ የወሎ ገበሬ በሰፈራ መሄድ ተገዶ ምንም የሚለው ምን አለ ይችን በደረቅ እንጀራና በቄጦ ብትቀይረኝ ብሎ የሚቀይር ነው።
እንደ ደረቅ ብስኩት ነገር።
የራሱን ባህሉንም ጭምር፣ ድንቁርና አይደለም፣ ባህሌን የሚመለከት እንትን ስለሆነ ነው። እና ይህንን ክሳቸውን፣ ይህንን ማስረጃቸውን፣ ይህንን presumption of innocence, due process of law የሚባለውን በፈረንጅኛ ሁሉ የሚያባብሰው ደግሞ ለከፈለው ሁሉ አገልግሎት የሚሰጥ ድርጅቶች የተስፋፉበት፣ ኒውዮርክ ላይ ቁጭ ብለው፣ ጄኔቫ ላይ ቁጭ ብለው ያለ conflict of interest declaration። ምን ማለት ነው conflict of declaration? በቀደም ዕለት ፈሪድ ዘካሪያን ትሰሚዋለሽ። የጉግልን ሰውዬ ሲያነጋግረው ጉግል ላይ ያለ ክፍያ ስለሚሰራ እሱ መጀመሪያ ግን መጀመሪያ ግን ይህንን ልናገር አለ።
ሰምቻለሁ። አዎ ሰምቻለሁ።
ምን ብሎ ነው ይሄ? ከጉግል ጋር ግንኙነት ስላለኝ፣ የስራ ደረጃ ስላለኝ፣ ለዛውም የማይከፈልበት፣ ይህንን ጥያቄ የምትሰሙ ሁሉ፣ ስጠይቀው ሲመልስ የምትሰሙ ሁሉ ከጉግል ጋር ግንኙነት እንዳለኝ ተረድታችሁ በዛ ማዕቀፍ ውስጥ ስሙት ብሎ ነው የተናገረው። እኛ ሀገር እናውቀውም ይህንን። እነዛ ሀገር ይሄ እንደዚህ አይነት ሰዎች ምክር አገልግሎት የሚሰጡ ድርጅቶች በክፍያ የምክር አገልግሎት ማስታወቂያ የሚሰጡ ድርጅቶች ጸጥታው ምክር ቤት ከሶ ሊፈርድብን የሚፈልገውን 2417 የሚባለውን ውሳኔ መግለጫ አውጥተው በዛው ዕለት የእኛ ጉዳይ በሚሰማበት ጊዜ መግለጫ አውጥተው፣ የጋራ መግለጫ አውጥተው ያወጡትን ሰዎች ብታይ እነማን እንደሆኑ ይገርምሻል።
በክፍያ የ lobby ስራ የሚሰሩ
በአንድ በኩል ምስክር የሚሆኑ፣ በአንድ በኩል ከሳሽ የሚሆኑ ሰዎች አሉ። አሁን ስማቸውን መጥራት ስለማልፈልግ ነው። ከሳሽም ምስክርም ሆኖ እንደውም እርስ በርስ እየተገናኙ ከትግራይ በረሃ በስልክ አነጋግረናቸዋል ብለው የሚባሉትን ሰዎች ጭምር ነው። እንዴት ነው ይሄን እንደዚህ የሚሆነው? ኢትዮጵያ ውስጥ እኮ እዚህ የምትቀመጪ አንድ ሸንጎ ላይ ብትቀመጪ ከሳሽሽ ጉዳዩን የሚያውቀው ከሆነ አይ ነውር ነው አንተ ተነሳልኝ ትያለሽ። በመደበኛ ፍርድ ቤትም በምንም አንተማ ጠበቃ ሆነህ ጉዳዩን አነጋግረኸኛል ከዚህ በፊት ወይም አነጋግረሃታል ከዚህ በፊት እና አታደርገውም የሚል ነው ብለሽ መናገር አለብሽ። የለም ይሄ ባህል የለም፣ እኛ ሀገር ባይኖር ይደንቃል። እነሱ እኮ ይህንን አልተማራችሁም፣ ይህንን ማተብ አጥልቁ፣ ይህንን ተጠመቁ የሚሉን ሰዎች ናቸው። እና በዚህ የቁርጥ ጊዜ ውስጥ የኢትዮጵያ መንግስት በአውሮፓም በአሜሪካም በጸጥታው ምክር ቤት፣ በሰላምና በጸጥታው ምክር ቤት አባል ሀገሮች መናገሻ ከተሞች ጭምር የሚታገለው፣ ለውጡን ሽግግሩን ከአደጋ ለማዳን የሚከላከለው መሳሪያዎች፣ ተቋሞች፣ በተለይም ደግሞ foreign service፣ የውጭ ግንኙነት አገልግሎት፣ ይሄ foreign service የሚባለውን የድሮና ራሳቸው መሻሻልና ሪፎርም የሚፈልጉ መሳሪያዎችንና ተቋሞችን ይዞ ነው ይህንን የሚታገለው። በየኤምባሲው ደፋ ቀና የምንለው፣ ኤምባሲዎቹን አምጥተን መከራ የምናየው ይህንን የመሰለ ቆሻሻ የተበላሸና ውስጡ ማያሰራ መሳሪያ ይዘን ነው። የውጭ ግንኙነት አገልግሎት ማለት እንግዲህ በሀገር ውስጥ የውጭ ጉዳይ ሚኒስቴር፣ በውጭ ሀገር ሚስዮኖቻችን የሚሰጡት አገልግሎት ነው። ሚስዮኖች ስንል የኢትዮጵያ ዲፕሎማቲክ ሚስዮን፣ ቋሚ መልእክተኛ ጽሕፈት ቤት፣ ቆንስላ ጽሕፈት ቤት፣ የክብር ቆንስላ ጽሕፈት ቤት። የክብር ቆንስላ ጽሕፈት ቤትንም እንኳን እንዴት አይነት ሰው እንደምንመድብበት እናውቀዋለን። እንዴት አይነት ሰው እንደሚመደብበት የርስት ሀገር አድርገን የምንሾመው የቀሚስ ሀገር ተብሎ ይሄ በድሮ እንደሚሰጡ አይነት ተደርገው በተመደቡ ሰዎች የሚካሄድ ነው። እንደውም ኢትዮጵያ በጀት በዚህ ረገድ የሚወጣው የኢትዮጵያ በጀት በውጭ ጉዳይ ሚኒስትር ስር ከሚገባ ይልቅ ድሮ ጡረታ ኮሚሽን በሚባለው ቢገባ ይሻላል። ለጡረታ ነው የምናደርጋቸው እና ይህንን የተዋረድነው የተሸነፍነው ይህንን እንደዚህ አይነት መሳሪያ ይዘን ነው። የሹመት ሀገር ብለን የርስት ሀገር ብለን በሰየምናቸው መሳሪያዎች ነው። እና ከዚህ ጋር ደግሞ ጋዜጠኝነት ከስሜታዊነት ከወገናዊነት ጋር በተቧካበት ሁኔታ ነው። ይሄ በኋላ አሳይሻለሁ። Foreign Affairs ጸሐፊ ጋዜጣ የኢትዮጵያን ጉዳይ ይዛ በ UNDP ን ጉዳይ በጻፈበት አይነት ሁኔታ የአሜሪካን ጉዳይ ጽፈውት ቢሆን ኖሮ የአሜሪካ መስፈሪያ ቁና አያስደርሰውም ነበር። የሀበሻ ነው፣ የአፍሪካ ነው፣ የጥቁር ነው ብለው ነው። ለኃላፊነትና ለሙያ መታመን ከጋዜጠኝነት ውስጥ ተንጠፍጥፎ ወጥቶ ባለቀበት ጊዜ ውስጥ ነው። የእኛም የሀገር ጥረት ለሀገር ለእውነት ለመብት የመታገል ጥረት በትምህርት፣ በቋንቋ፣ በባህል ድርቅ በተመታበት ጊዜ ነው። የለም እኮ ሀገሩ በሙሉ ስለ GERD ዛሬ እኮ በመላው ሀገር እንግሊዝኛ ሆኗል። Great Ethiopian Renaissance Dam ማለት የጸጥታው ምክር ቤት ላይ GERD ነው የሚባለው፣ ምን ነው የሚባለው? ያን ያህል ግን እዛ ሀገር ዲያስፖራውም ሆነ ኤምባሲዎቻችንም ውስጥ ያሉ ሰዎች ሆነ ኢትዮጵያውያንም ሆነ አገር ወዳድም ሆነ ምን ሆነ በቴሌቪዥን በእንግሊዝኛ የሚናገር ሰው አጣን። በቴሌቪዥን እና በዙም በእንግሊዝኛ የሚናገር አጣንና ተሸነፍን። እነሱ የድሮ ገዢ መሪዎች ሰዎች የሚያሸንፉን በዚህ ምክንያት ነው። ሰው አላቸው፣ ምን አላቸው፣ ምን አላቸው።
ምናልባት አብዱ የአለመቻል ጉዳይ ሳይሆን የሚችሉት ሰዎች ለመናገርም ፈቃደኛ አለመሆን ነው።
በቃ ብቻ አለመቻል ሆነ፣ አለመቻል ሆነ።
ከመንግስት ጋር
የሚሽኑ ሰዎችም ፈቃደኛ ያለመሆናቸው ጉዳይ አለመቻል ሆነ። በቃ አሁን እኮ በቀደም ዕለት እንግዲህ አሜሪካ ውስጥ ኮንግሬስ ላይ የውጭ ጉዳይ ተወካዮች ምክር ቤት ኮሚቴ የውጭ ጉዳይ ሚኒስትሩን ምስክርነት ሲያዳምጥ ከኒውዮርክ የሚመጡ ከምናምን የሚመጡ እኔ ከተማዬ ውስጥ በተመረጥኩበት ቦታ 4,000 በርማዎች አሉና እነሱን እወክላለሁ ብሎ ይነሳል። እኛ እኮ 4,000 ብቻ አይደለም ያለን፣ 400,000 ሰው አለን። ይሄ 400,000 ሰው ተወካዩ ሆድ ውስጥ ገብቶ ኢትዮጵያ የምትባል ሀገርን አደራ ሰጥቶ አልገባም። አሁን
እንግዲህ ይሄ ምንድን ነው መሰለህ አብዱ፣ አንዳንድ ጊዜ በውስጥ ፖለቲካ ያለውን ተቃውሞና ይሄኛውን አሁን በኢትዮጵያ ላይ የሚደረገውን ጫና በጋራ የመከላከልን ፍላጎት አንዳንዴ የማምታታት ነገር ያለ ይመስለኛል።
አዎ ይምታታል ይምታታል።
አዎ
ግን ሰውነታችን በደመ ነፍስ አፍንጫ ሲመታ ዓይን ያልቅሳል ይላል።
አፍንጫ
ደመ ነፍስ እንደዚህ አይነት የሌለን ሆንን እኛ ውጭ ሀገርም ያለን ሰዎች። እና ለማንኛውም አሁን ዓለም
አሁን አንዳንድ ሰልፎች አሉ፣ ግን እነሱም
አሉ አሉ እነሱም ቢሆኑ የተደራጁ እንደዚሁ ዝም ብሎ ለቅሶ ሲመጣ ሀዘን የሚደርሱ መሆን የለባቸውም። የተደራጁ አንዳንዶቹም ያሳዝንሻል።
በደንብ ፍሬ ነገሩን articulate አድርገው በደንብ
አዎ አንዳንዱም አሁንም ያለው ያሳዝንሻል። እንደዚህ አይነት ነገር ስትወጪ እኮ ልዩነትሽን ታጠቢያለሽ። አሁን እዛ ውስጥ ተይዞ በመጣው ሰንደቅ ዓላማ ምክንያትም እንኳን አንድነታችን ይምታታል። ምን ቸገራቸው? ህጋዊውን ሰንደቅ ዓላማ ብቻ ይዘው ቢወጡና ሰው እናስቀይማለን ማለትን ያህል ነገር ቢያዳምጡ እዚሁም ሀገር ውስጥም ጭምር እኮ ነው። ልዩነትን አጥብበሽ አንድ ላይ አማራው ከኦሮሞ ጋር ምናምኑ ጋር የሚያቃቅረውን ነገር ይፈልጋል። እንደገና በዚህ ድል ባልንበትም ሁኔታ ውስጥ እንኳን እና ልክ አይደለም፣ ልክ አይደለም። መቻቻል ማለት ይህንን ያህል መታገስ ነው። እና አሁን ዓለም በእኛ ላይ የሚረባረበው የያዘውን እና የተበላሸውን መስፈሪያ ቁና ይዞ ነው። ቀናውንም ቂመኛውንም ቁና ይዞ ነው። እና ይሄ ቁናው ደግሞ በሀገራችን ውስጥ ተጨባጭ ሁኔታ ላይ የሚወሰን ነው። ኢትዮጵያ strategic ነች። አዎ። ኢትዮጵያ አደጋ እንዲደርስባት አይፈልጉም። ለምን እንደዚህ አይነት ግን ከኢትዮጵያ ጋር ደግሞ ቂመኛ ዘላቂ ጠላትነት ያላት፣ ልማትሽ የህልውና አደጋ ነው ያለ፣ ቋሚም ባይሆን ዘላቂ ጠላት አለን። ለዚህ ጠላት የገበሩ የበነዱ ሰዎች አሉ። በዚህ አገር ውስጥ ቀውስ ውስጥ አጋጣሚውን ተጠቅሞ እዚህ ብንሆን ይሻላል፣ እዛ ብንሆን ይሻላል ያሉ ወዳጆች አሉን እና ይህንን ያመዛዝናሉ። ጥቅማቸው ወደ በለጠባቸው ነገር ይሄዳሉ እና ስለዚህ ኢትዮጵያ ውስጥ ሰላም እንዲመጣ ምናምን እንዲያደርግ እንዲህ እንዲህ አይነት ነገር ብሎ ጥያቄ የሚያቀርቡት አሉ። ይሄንን ጥያቄ ምናምን ከመመለሳችን በፊት ሰላማዊነቱን፣ የኢትዮጵያን ለውጥ፣ ይሄ አሁን አውሮፓ ህብረት ከሌሎቹ ተሽሎ ያወጣውን የአውሮፓ ህብረት council፣ የማለት የመንግስታቱ መሪዎች ሳይሆን የሚኒስትሮች council ያወጣው መግለጫ መሰረት ጥሩ ለውጥ ሽግግር ላይ ናችሁ ያለውን ይህንን ሽግግር እና ኢትዮጵያን ሰላማዊነቱን ማን አሳጣው?
ያወጣውን መግለጫ
ይህን ሁሉ ቀውስስ ምን አመጣው? የሰላም ጥበቃ ማስገባት ምናምን የሚባለውን ነገር ይህንን የሚጠይቅ ወይም ለመመለስ የሚሞክር የተለየ ሀሳብ የሚያስተናግድ መድረክ ጆሮ የለውም። ለምሳሌ በዚህ ጉዳይ ላይ Foreign Affairs በቀደም ዕለት በዚሁ በመከረኛው March ወር ውስጥ ያወጣውን ነገር ነው። Foreign Affairs publication ኮላም ሊንች የሚባል እና አንድ ሌላ ስሙን የማላውቀው ያወጣው ነገር February 16፣ የካቲት 9 2013 የ UNDP ዋና
አንቶኒዮ ጉተሬዝ
ጉተሬዝ የላኩትን ደብዳቤ ነው። ማስታወሻ ውስጥ ምስጢር ነው። ባለ አራት ገጽ ማስታወሻ ነው። Confidential memo ይባላል። ርዕሱ Mission to Ethiopia, Focus on Tigray ይላል። የጻፉት UNDP በእነሱ nomenclature ስያሜ administrator ነው የሚለው። በኋላ ይሄንን ሁሉ ካየሽ በኋላ administrator ለምን እንዳለው ትጠረጥሪያለሽ። ምንድነው?
ጠቅላላ
ጠቅላላ አገልግሎት እንደምትይ ይሄ ዋናው ምናምኑ አይደለም አይነት ነገር ነው። እሱም በኋላ ካነበብሽ በኋላ ነው ይሄ እንደው የምትጠረጥሪው፣ ብዙን ፎቶግራፉን ሁሉ የምትጠረጥሪው ይሄንን ካየሽ በኋላ ነው። እና ይሄ የ Foreign Affairs የሁለቱ ጋዜጠኞች ዋና ዜና የ UNDP ዋና ኃላፊ ለ UN ዋና ጸሐፊ የላኩት የውስጥ ማስታወሻ መኖሩን ከሚገልጸው ብቸኛው ሰበር ዜናው በስተቀር ዜና አይደለም፣ ዘገባ አይደለም፣ ወሬ አይደለም። ጸሐፊው የ UNDP ኃላፊ ተጠሪ ለጉተሬስ ምን ብለው እንደመሰከሩ፣ ምን ብለው ማስታወሻ እንደያዙላቸው፣ ትዝብታቸውን ምን ብለው እንደገለጹ አይተርክልንም ወይም ይህንን ዝርግፍ አድርጎ አይነግረንም። ጠብ ጠብ አድርጎ ነው ያደረገ። ይልቁንም ከርዕሱ ጀምሮ የፕሬስ ውጤቱ፣ ጋዜጠኛ ተብዮቹ ራሳቸው በውስጣቸው የሚተናነቃቸውን የተፉበት ነው። እሱኑ በቃ የተፉብን እሱን ያደረጉበት ነው። ታየዋለሽ። ኢትዮጵያ ላይ አሁን የተቃጣውን ውርጅብኝ ሆኖ የሚወርድብንን ጥፋት፣ ክስ፣ ሐሜት፣ ውንጀላ፣ ድንቁርና፣ ጥላቻ፣ በቀል፣ ልዩ ጥቅም የጠነሰሰውን ይህንን ክስ አሉባልታ ሰምቶ ራሱን ብቻ በቂ ማስረጃ አድርጎ የጥፋተኝነት ፍርድ የሚሰጥ ድምዳሜ ያለ ሀፍረት የሚተፋ ወሬ ነው ይሄ የሰጡን። ካርስቱ እንጀምር። የ UNDP ማስታወሻ የኢትዮጵያን አቋም ያስተጋባል ይላል። UNDP እንዲህ ያለ ብሎ አይደለም ወሬ የሚነግረን። ይሄ ጋዜጠኝነት አይደለም። የኢትዮጵያን አቋም ያስተጋባል ይላል። ይሄ ብቻ አይደለም። የተቋሙ ማስታወሻ፣ UNDP ማስታወሻ የመንግስትን ሚና፣ በመንግስት ሚና ድርሻ ላይ የሚነሱ ጥያቄዎችን ይሸውዳል፣ ያድበሰብሳል፣ አይቶ እንዳላየ ያልፋል ይላል። Side steps አደረገ ይላል። የ Foreign Affairs ጽሁፍ በውስጡም በይዘቱም በዛ ስስታም ንፉግ ቆንቋና አያያዙም ቢሆን የማይናቅ ሌላ ቦታ ያልሰማነው ነገር አቅምሶናል። ይህንን አፈር ድሜ ለማብላት ግን በዚያ ምስክርነት ላይ በዛ በሚነድ በሚንቦገቦግ ትንሽ ብልጭ አድርጎ በሚያደርገው ላይ ምስክርነት ላይ ውሃ ይቸልስበታል። ቀዝቃዛ ውሃ ነው የሚያደርግበት። የጥቅምት 24ቱ የሰሜን ዕዝ ዋና መምሪያን ማጥቃትና በቁጥጥር ስር ማድረግ ይላል UNDP ለጉተሬዝ የጻፉት ደብዳቤ። በየትም ዓለም በየትም ዓለም ሀገርን ለመከላከል ወታደራዊ ምላሽ የሚያስከትል የጦርነት ተግባር ነው ይላል። An act of war ነው የሚለው። UNDP ለጉተሬዝ የጻፉት የምስክርነት ማስታወሻ እደግመዋለሁ። የጥቅምት 24ቱ የሰሜን ዕዝ ዋና መምሪያን ማጥቃትና በቁጥጥር ስር ማድረግ በየትም ዓለም አገርን ለመከላከል ወታደራዊ ምላሽ በውጤትነት የሚያስከትል የጦርነት ድርጊት ነው፣ የጦርነት ተግባር ነው ይላል። እንዲህ አይነት ቅንጭብጫቢ በጥቅስ ውስጥ የገቡ ወይም ዝም ብሎ ብለዋል አክለዋል ብሎ የሚለውን ልክ እንደኛ ጋዜጠኞች በእንግሊዝኛ ስለተናገሩ ብቻ ነው እንጂ ድንቁርናቸው ያምሻል። አመልክተዋል የተባሉ አዳዲስ ነገሮች ግን የ UNDP ን ሚና፣ ተቀባይነት፣ ያለፈ የህይወት ታሪክ በመጠየቅና በማዋደቅ ይሄ የ UN አቋም አይደለም፣ ስማቸው እንዳይጠራ የጠየቁ ባለስልጣናት የተለየ መከራከሪያ መከላከያ በማቅረብ መከራከሪያውን ውድቅ አድርገውታል ይለናል። UNDP በ UN mechanism ውስጥ ትልቅ ድርጅት ነው። WHO የሚሰጠውን ቴዎድሮስ አድሃኖም የሚሰጡትን ምስክርነት እንዲህ የ UN አቋም አይደለም እማይል ጸሐፊ የ UNDP UN mechanism ውስጥ ያለ ነው። ኦቻ የኦቻን ሰውዬ እየጠቀሱ ኢትዮጵያን የሚከሱ ሰዎች አሁን የ UNDP ልክ ነው ልክ ነው አይደለም፣ ግን በእንደዚህ ብለዋል እንዲህ አድርገዋል ማለት ይልቅ እሱኑ ማዋደቅ፣ እሱኑ ለማዋደቅ ምክንያት መፍጠር፣ የ UNDP ምናምን ስማቸውን እንዳንገልጽባቸው የጠየቁ ሰዎች ምናምን የሚል ነገር ምን አመጣ? እና ይሄ የጋዜጠኝነትን ክፉ ገጽታ ቆሻሻ መልክ ለማስተማር የሚያገለግል ሰነድ ነው። የኢትዮጵያ ትምህርት ቤቶች ብኖች ሊሰበስቡት የሚገባና እንዲህ አይነት ጋዜጠኛም አለ ብለው የሚያሳዩት ነው። የኢትዮጵያ ጉዳይ ሆነና ነው እንጂ እነዚህ ሰዎች የአሜሪካን ጉዳይ ወይም የሌላ ሀገርም ጉዳይ ቢሆኑ እኮ ጋዜጠኛው ያባረራቸዋል ወይም ከዚህ ውድድር ይታገዳሉ፣ ሽልማት ውድድር።
ምንድን ነው እንግዲህ አብዱ፣ እዚህ ላይ ዛሬ የምንነጋገረው የዓለም አቀፍ ተቋማት መግለጫዎችን በማተኮር ላይ ነው እንጂ በትግራይ ውስጥ ችግር የለም ብለን አይደለም።
አላልንም።
አዎ።
አረ እንዴ እዛማ ይመርመር ነው የምንለው። ይሄ ጥፋት ተፈጽሞ ከሆነ፣ አገር እንደዚህ አይነት በደል አይካ ከሆነ ምን ብለን እንኖራለን? አይመርመር፣ አይጣራ፣ ጥፋተኛ ለፍርድ አይቅረብ። ፍርድ መቅረብ ብቻ ሳይሆን ፍርዱም ደግሞ ፍትህን የተከተለ፣ ዝም ብሎ ለመብት የምንከራከረው ዝም ብሎ የእኛ ወገን ምን ወገን ደግሞ የእኛ ወገን እና የነሱ ወገን የሚባል ነገር የለም። አሁን ጉዳዩን የበለጠ ማጥራት የዱሮው ገዢ መደብ ነው የምንለው፣ ይሄ ገዢ ቡድን ነው የምንለው። እና ወደ Foreign Affairs ልምጣልሽና ይሄ March 9 Foreign Affairs ዜና እንዲሁም የ March 10 የአሶሲየትድ ፕሬስ ከካምፓላ ዩጋንዳ የሮድኒ ሙሐመዛ የኢትዮጵያ ዲፕሎማት የትግራይን atrocity ጠቅሶ የ US የስራ መደቡን ለቀቀ ዜና ተመልከች። ስለማናቅ ሰዎች እኮ ማን ያንን ሰውዬ እኔ ዲፕሎማት መሆኑንም አላቅም እንኳን መልቀቁን። ቅድም እንዳልኩሽ የርስት ሀገር አድርገው የወሰዱበት አሰራር ነው የሚያመለክትሽ። መጀመሪያ ነገር ይህንን ወሰደ ሲባል ኢትዮጵያን ኤምባሲ አሜሪካ ላይ ያለውን ማጣራት ጋዜጠኛ ዝም ብሎ ቆሜ ልስማ ልሩጥ ላውራ አይደለም። እና ይሄ አሁን ከኡጋንዳ አሶሲየትድ ፕሬስ የዘገበውን ነው የምነግርሽ። እና እንደዚህ አድርጉ strong letter ጻፈ ይላል። አይቼዋለሁ letter ኡንም። የኢትዮጵያ መንግስት ነው የሚያሰድበን። መጀመሪያው ምኑ እንደዚህ አድርጉ መመደቡ እንግዲህ ይህን ሰውዬ እናውቃለን። አሁን በብሔሩ በብሔረሰቡ ምናምን አለ አምባሳደር ሊሆኑ የሚችሉ ሰዎች ናቸው ወይ መጀመሪያ የወጡት። ሁለተኛ ሲያነሳውስ ከህዳር ወር በተጻፈ ደብዳቤ ግንቦት ላይ ልቀቅ ይለዋል። ሰማሽ?
አልገባኝም አብዱ።
ይህንን ሰው የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር ያነሳው ህዳር ላይ በተጻፈ ደብዳቤ ግንቦት ላይ እንዲለቅ ነው።
አዎ
ከስንት ወር በኋላ ህዳር ላይ አስረክበህ ዋና ጠቅላይ መምሪያው ግንቦት ላይ ና ነው የሚለው።
ግንቦት ላይ
ግንቦት ድረስ ጠበቀ። ግንቦት መጣ። ከዛ በኋላ እንኳን እንደዚህ አይነት ችግር የደረሰበት ሰው ማንም ይቀራል። እዛ የርስት ሀገር ነው፣ ሹመት ነው፣ እዛ መኖር ነው። ስደተኛ ሆንኩ ብሎ እንኳን በዚህ ጊዜ ይሄ እኮ የወርቅ ማዕድን ነው። በዚህ ጊዜ ማንም ያደርገዋል። የብሔር የብሔር ምናምን ነገር ትተሽ ነው የምልሽ።
አይደለም። አዎ።
እና እና እንዲሁም ደግሞ የአንዳንድ መንግስታዊ እና መንግስታዊ ያልሆኑ ድርጅቶች አቋም ከእውነት የሚያጣላ፣ እውነትን ምክንያታዊነትን ምን ተዳዬ የሚያሰኝ ወገንተኝነትን፣ ወገንተኝነት ብቻ አይደለም፣ ባላጋራዊ ወገንተኝነት፣ ባላንጣዊ ወገንተኝነት የሚጠናወተው ነው ይሄ አቋማቸው። አሁን Global Right Compliance የሚባል GRC፣ World Peace Foundation የሚባል WPF፣ ይህንን 2417 ኢትዮጵያን የዚህ የሙከራ ስራ መንደርደሪያ ለማድረግ የሚፈልጉ ናቸው። እና የአመለካከት አድሎን ያሸነፈ አእምሮ የጻፈው ዘገባ አይደለም እነዚህ የሚጽፉት ነገር እና
ለምንድን ነው ብሎ መጠየቅ በኢትዮጵያ መንግስት በኩል እስካሁን የሚደረጉ
በኢትዮጵያ መንግስት በኩል ይሄንን አደረገ። ሰራዊቱንም እንደገና ይገምግም። ሪፎርም መደረግ ያለበትም ሌላው ሪፎርሙን ሊነካው የሚገባ የውጭ አገልግሎት ግንኙነታቸው foreign service ኣችን። Foreign service ማለት እኮ ህንድና አሜሪካ career ስራ ነው። ውድድር ተወዳድረሽ የምታደርጊው ነው። Of course ኃላፊነት እና ታማኝነት የሀገር ምናምን አለ። እኛ እዚህ እነማን ናቸው ዛሬ አፈሙዛቸውን አዙረው የሚመቱን? ዝም ብለን በጨረታ አወዳድረን የሰጠናቸው የክብር ቆንስላ የሚባሉት ሰዎች ናቸው አሁን የሚፈለጉ ምናምን የሚሉ የምንላቸው። ይህንን ነው ማሰራት ያለብን። ስንት ጊዜ ነው የውጭ ጉዳይ ሚኒስትር የቀየር ነው? ለምንድን ነው እንደዛ የምናደርገው? ለምንድን ነው የኮታ ስራ የምናደርገው? ለምንድን ነው ይህን አገልግሎት መፍለጥም ሆነ ማስተማር ሙያ ያስፈልገዋል፣ ዝም ብሎ አይደለም የማንለው ለምንድን ነው እሱ? ይሄ ነው አንዱ ችግራችን።
ትልቁ ችግራችን። የኢትዮጵያን የአሁን ሁኔታ ለመረዳት ቀደም ብሎ ባለፉት 30 ዓመታት ውስጥ ምን ሆነ፣ በኢትዮጵያ ውስጥ ያሉት ተቋማት ምን መሳይ መልክ ነበራቸው፣ ሪፎርሙስ እነዚህን በሚገባ እንደገና አደራጃቸው ወይ? እርግጥ በተወሰኑ ተቋማት ውስጥ ያሉት ለውጦች ፍሬያቸውን እያየናቸው ነው። ግን እንደ መከላከያ፣ የደህንነት ተቋማት፣ ቅድም እንዳልከው የውጭ ጉዳይ መስሪያ ቤት፣ እነዚህን የመሳሰሉትን በደንብ መረዳት ያስፈልጋል። የአሁኑን ችግር ለማወቅ ወደኋላ መለስ ብሎ ማየት ያስፈልጋል እና እዛ ላይ ይህን እንድታነሳው ፈልጌ ነው።
Okay፣ ምን አመጣው ካልሽኝ ይህንን Foreign Affairs የጠቀሳቸው እና እኛም በድንቁርናችን ስለማይመስለንም UNDP እንዲህ ብሏል። ያን ቀን መጋቢት 1 ቀን ነው። ማብራት አልነበረኝም ቤቴ እና ዜና ለመስማት የኢትዮጵያ ሬዲዮን በድንጋይ በሚሰራ ነበር የምሰማው። የኢትዮጵያ ሬዲዮ የ UNDP ን ዜና የነገረን ወሽቆ ስንተኛው ዜና ላይ ነው? እና ያን ጊዜ ነው እኔ መፈለግ የጀመርኩት። ያው የምፈልገው ከቤቴ ውጭ አይደለም። ቤቴ ውስጥ እንደው UNDP ምን ብሎ ይሆን ምናምን ብሎ ይሆን፣ እንግዲህ መጨረሻ ላይ የምደርስበት Foreign Affairs የጻፈውን ነገር ነው። Foreign Affairs ታዲያ ይህንን ሲናገር ጉዳዩን የጀመረው በሰሜን እዝ ላይ የደረሰው ጥቃትና በቁጥጥር ስር መዋል ነው ብሎ ብቻ ሳይሆን ይህ በየትኛውም የዓለም ክፍል አጸፋዊ እርምጃ በውጤትነት የሚያስከትል የጦርነት ድርጊት ነው ነው ያለው። አሁን እንመለስ። የጦርነት ድርጊት፣ ጦርነት የማስነሳት ድርጊት፣ ጦርነት ለመዋጋት የሚችል አቅም ኢትዮጵያ ውስጥ የማን ነው? ፌዴራላዊት ሀገር የምንላት ሀገር ይህንን መከላከያ ስልጣንን ለኢትዮጵያ ፌዴራላዊ መንግስት ነው የሰጠችው። ይሄ ህገ መንግስት ጦር የመመልመል፣ በጀት የመመደብ፣ የመሾም፣ ጀነራል የማድረግ፣ ምን የማድረግ ስልጣን የፌዴራል መንግስት ነው። ጦር ጦር ይምጣ ብትይ ክልል ቢጮህ ቢጸልይ ቢከሳል አይችልም። ጦር የለውም። የኢትዮጵያ መንግስት የፌዴራሉ መንግስት ስልጣን ነው። በኢትዮጵያም በአሜሪካም በፌዴራል ነን ስለምንል ቢያንስ ቢያንስ ስሙን አይከለክሉንም እና በኢትዮጵያም በአሜሪካም ህገ መንግስት መሰረት ይሄ ነው። የኢትዮጵያ ህገ መንግስት የመከላከያ መርሆችን ሲደነግግ የመከላከያ ሚኒስትር ሆኖ የሚሾመው ሲቪል ነው። መከላከያ ሚኒስትር፣ የሀገር መከላከያ ሚኒስትር፣ የክልል የመከላከያ ሚኒስትር የሚባል ነገር የለም። የክልል የውጭ ጉዳይ ሚኒስትር የሚባል እንደሌለ ሁሉ፣ ስለዚህ የውጭ ግንኙነትም ሆነ የመከላከያ ስልጣን የፌዴራል መንግስት ነው። የመከላከያ ሰራዊቱ ተግባሩን ከፖለቲካ ድርጅቶች ወገንታዊነት ነጻ በሆነ አኳኋን ያከናውናል ነው። የእኛ የመከላከያ ሰራዊት እንደተባለው የፓርቲ የርስት አገር ሆኖ ተዋቅሮ እሱ ነው መከራ ያሳየን። እና የመከላከያ ሰራዊትን አሜሪካ ሀገር በዓለም ትልቁ ወታደራዊ ሰፈር ያለው የአሜሪካው Fort Bragg ነው፣ ኖርዝ ካሮሊና ይገኛል። ይሄ የአገር የፌዴራሉ መንግስት ግዛት ነው። ይሄ በቃ federal land ይባላል። እንደዚህ እኛ ሀገር የፓርቲ መሪ ሻይ ልጠጣ ብሎ ዝም ብሎ ሰተት ብሎ የሚሄድበት አይደለም፣ ወይም እዛ ግብዣ የሚያደርግበት ቦታ አይደለም። እዛ ቦታ ያሉትን የማዘዝ ስልጣን ቀርቶ ወሬም እንኳን የማውራት ኧረ እዚህ ነገር አንድ ይሆናል ብሎ መናገር የማይችልም። ያንተ ስልጣን አይደለም። እናውቃለን፣ እናከብርሃለን። አንተ የፓርቲ መሪ ነህ፣ አንተ የክልል መሪ ነህ፣ አንተ የለም governor ምናምን የኖርዝ ካሮላይና governor አይደለም እዚህ ላይ ምናምን ያመገው። ይሄንን attack ማድረግ የውጭ ጥቃት ነው። መንግስት መገልበጥ አይደለም፣ ጥቃት ነው፣ ወረራ ነው። ይሄንን ትጥቅ ማስፈታት ነው አገርን። ራቁታችን እኮ ነው የወጣ ነው። ትጥቅ እኮ ነው የፈታ ነው። ወረራ ነው ይሄ። እና ይሄንን ምንድን ነው ሰላማዊነቱን ያሳጣው? ምን ስናሳጣው ነው? የፓርቲ ግንኙነት እዛ መከላከያ ሰራዊት ያሉት የኔ ወንድም ነው፣ ምን ወንድም ነው፣ የኔ አድማ ሴራ ምናምን ነው ብለሽ በመፈንቅለ መንግስት አይደለም፣ በፓርቲ ወገናዊነት ነው ይሄ ነገር መምጣት የጀመረው። ስለዚህ ይሄንን ወገናዊነት የማጽዳት ተግባር የተጀመረውን ከዚህ ቀደም ስልጣን የነበራቸው ሰዎች ስልጣን አንለቅም በማለት ከዛ በፊት እኮ ብዙ ነገሮች ተሰርተዋል። ለምሳሌ መሾሙ እንኳን በኋላ የመጣ ነው። ማነቃነቅ ስልጣን አይደለም አሉት። ስልጣን አይደለም። ለዛውም መስከረም 30 ከመድረሱ በፊት፣ መስከረም 30 እንግዲህ አልተቀቀም። መስከረም 30 ቢደርስስ? ከዛ በፊት እኮ በትግራይ ቴሌቪዥን ምሁራን፣ ፕሮፌሰሮች ምኖች እየመጡ ሲነግሩን የነበረው አይ እንደዚህ ከሆነማ የመከላከያ ሰራዊቱን ማን አዞት ነው ለሀገር ቁም የሚለው? ትዕዛዝ የሚቀበል እኮ አለ። የመከላከያ ሰራዊቱ ስብሰባ አድርጎ ዲሞክራሲ ተጠቅሞ ምናምን፣ መከላከያ ሰራዊት ውስጥ ዲሞክራሲ የሚባል ነገር የለም። ዲሞክራሲን ይጠብቃል እንጂ ዲሞክራሲን አይጠቀምም እሱ። መከላከያ ሰራዊቱ ሲቪል አዛዥ አለው። ሲቪል አዛዡ የወቅቱ ጠቅላይ ሚኒስትር ነው። መፈንቅለ መንግስት ማድረግ ይችላሉ። ህገ ወጥ ነው እሱ። ከዚህ የበለጠ ህገ ወጥነት ደግሞ ያንን ተደረገ
እና ከዚህ ይነሳል ነው መነሻው፣
ከዚህ ነው የሚነሳው። ይህንን ነው ሰላማዊ ትግሉ የተጨናገፈው፣ ሰላም ያጣው በዛ ምክንያት። በዛ ምክንያት የኢትዮጵያ መከላከያ ሰራዊት ወይም ደግሞ የኢትዮጵያ መንግስት ይህንን አመፅ እና ችግር ለመፍታት የወሰደው ጦርነት እንኳን ከሌላ ባዕድ አገር ጋር ቢያደርግ በሰብአዊ መብት ላይ ጥፋት ካደረሰ ምናምን ካደረገ ተጠያቂ ነው። አይጠየቅም አልልም። ሳይጠየቁ መቅረትን ከማንም በፊት ዛሬ አይደለም ትናንትናም ስንዋጋ የነበርን ነው እና ለሰብአዊ መብት ያ ጠላትማ ምናምን አንልም። በወዳጅም ጦርነት ውስጥ ስትዋጊ ወታደራዊ ኢላማ ያልሆነውን ነገር ማጥቃት ወንጀል ነው። በጦርነት ውስጥ ተራ ነገሮች የሆኑ ተራ አይደሉም፣ መዝረፍ ምናምን ምናምን የሆኑ ነገሮች በጦርነት ውስጥ የበለጠ የጠነከሩ ወንጀሎች ይሆናል። ይሄ አይመርመር፣ ምግብ አይሄድ ምን አይሄድ አይደለም። ደግሞ ዛሬ አምነስቲ ኢንተርናሽናል እነ ሂውማን ራይትስ ዎች ምንቴስ የሚባሉ ድርጅቶችን ዜና የምንሰማው የኢትዮጵያ መንግስት ኤርትራን ሲያወግዝ ወይም ሶማሊያን ሲያወግዝ አምነስቲ ኢንተርናሽናል በሶማሊያ ውስጥ የተደረገውን አወገዘ ሲባል አይደለም። የኛ Human Rights Commission ስለ አምነስቲ ኢንተርናሽናል መልስ ሲሰጥ ወይም ከዛ ቀድሞ ሲያወግዝ ነው የምንሰማው፣ ስለ ሰብአዊ መብት የምንሰማው። ይህንን እናጠናክር፣ ይህንን ለውጥ ራሱን እንጠብቀው። ለውጡን ከክሽፈት የማዳን ጉዳይ የዲሞክራሲያችን ስራ ይሁን ነው የምንለው። እንደውም ዛሬ ስለ ምርጫ ስናወራ ምርጫው የትኛው ፓርቲ ማኒፌስቶ ይበልጣል አይበልጥም ሳይሆን የትኞቹ ፓርቲዎች ናቸው አገሪቷን ለውጥ ማዳን የሚችሉት ከመክሸፍ የሚያድኑት ብለን ነው መጠየቅ ያለብን ይመስለኛል።
የዛሬውን በዚሁ እንደምድመው።
እሺ መዓዛ፣
አድማጮቻችን ከኛ ጋር ስለነበራችሁ እናመሰግናለን።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።